እንደዚህ ሆነሽ እስከ 10 ሰዓት ነው መመሸት የምትችይው። ከዛ በኋላ ማምሸት አትችይም።
ባላፊ አግዳሚው ስራ ፈተብ ያለው ምንም አይደለም ይሁን ሳትመጪ ግን
እኔ ላይ ለቤተሰብ
አንቺ
አታውቂኝም አትፍሪ እንደወጣሽ አትቅሪ።
ሰላም ሰላም፣ ውድና የተከበራችሁ የሄሉ ቲዩብ ተከታታዮችና ተመልካቾች እንዲሁም ወዳጆች እንዴት ናችሁልኝ? ሰላም ናችሁ ወይ? ሳምንቱ እንዴት አለፈ? I know በሄለን ቤት ጠፍተሃል ምናምን ብላችሁ ነበረ። አዎ ጠፍቻለሁ። ያው እሷም አልተገኘችም። እዚህ እዛ እዚህ እዛ እያለች የክረምት ለእሷን የተመቻት ለእኛ አይደለም። ያው በቃ የተለያየ ቦታ እየሄደች ምናምን አስቸገረችን እና በቃ እኔም መያዝ አልቻልኩም። በዛ ላይ ደግሞ አሁን እሷ ትልቅ ልጅ ነች እኮ ምንድን ነው ሁላችሁም፣ እኔ ሁልጊዜ እሷን ልቆጣጠራት እውነት አሁን እኔ አሁን ራሴን የምቆጣጠርበት ሰዓት አይደል ያለው? ተመልካቾቼ በዚህ አንጻር ነው የተጠፋፋ ነው እኔና ሄሉ። ያው እና አዲስ አበባ ነበረች። ያው እንግዲህ መታለች። አሪፍ ጊዜ አሳልፋ እንደመጣች ነግራኛለች። እና ያው ከአዲስ አበባ ስትመጣ ደግሞ እሷን የሚያስደስታት ነገር እናርግላት ምናምን ተባባለንና ጓደኛዋ ጋር እንግዲህ እሷን ደስ የሚያሰኛትና የሚያስደስታትን ነገር ልናደርግላት ስጦታ ገዝተንላታል። ተገዝቶላታል። ስጦታ ገዝተንላታል ሳይሆን ተገዝቶላታል። እና የምትወደው ይመስለኛል ስጦታውን። ቤት ገብታለች። ነይ ብያት ነይ ብያት ምናምን ያው እንግዲህ የሴቶች ነገር ታውቁታላችሁ። ሴቶች ቶሎ አልመጣችልኝም። ቁጭ ያልን ተነሳን፣ የሆነ ነገር አረግን፣ በቃ እንጀምር ተባብለን የጀመርነው ቪዲዮን ራሱ ማለት ነውና ሄለን እባክሽ እባክሽ ሁልጊዜ ስጠራሽ እየቆየሽብኝ ነው እና ቶሎ ነይ። አባቢ እንዴት ነሽ? ደህና ነሽ? እንዴት አየሽ ስጦታውን?
አሪፍ ነው።
ምርጥዬ ነው።
ምርጥዬ ነው። አባቢ ስመጣ እስኪ የምትወደው ይመስለኛል።
ደስ ይላል። ትወደዋለች። ከኛ የሚሰጣትን ስጦታ ትወደዋለች።
ትወደዋለች።
እንግዲህ ቤተሰቦች ሄለን ጋር ደውዬላታለሁ። ቆየችብኝ። እንግዲህ ድጋሚ መደወሌ ነው። ድጋሚ ከመደወሌ በፊት ይህንን ቪዲዮ የምታዩ ሰዎች በሙሉ subscribe አድርጓት፣ ቶሎ በሉ። ከዛ subscribe አድርጓትና ደውልላታለሁ። እያረጋችሁ ነዋ። በቃ እሺ፣ እንደውልላት። እሺ፣ ደውይላት እስኪ። ቤተሰቦች subscribe እያረጋችሁ፣ subscribe እያረጋችሁ። እኔ የምልሽ ሰሚ፣ ጤነኛ ነሽ?
ወይ አረ ጤነኛ ነኝ ጌታን።
እሺ፣ በህይወትሽ ደስተኛ ነሽ?
አዎ በጣም።
ምን ሆነሽ ነው እኔን እዛ አቁመሽ አንቺ?
እየመጣሁ ነው። ትንሽ ነው የቀረኝ፣ እየደረስኩኝ ነው።
በምንድን ነው የምትመጪው? በእግርሽ ነው እንዴ የምትመጪው?
አዎ በእግሬ ነው። እንትን ባጃጅ ተከልክሎ እንዴ በእግሬ ነው የምመጣው።
ባጃጅ ቢከለከል ራሱ እኮ ባጃጅ ውስጥ ገብተሽ ብትመጪ እኮ እኔ ሄለን ነኝ ካልሻቸው እኮ ባጃጆቹ እኮ አይከሰሱም። ምን ሆነሽ ነው?
አውቃለሁ እኮ ሄለን ነኝ ብላቸው እንደማይከሰሱ አይ ነው፣ ግን እኔ በቃ ማስቸገር አልፈልግም።
አይ አይደለም፣ በቃ ሄለን ነኝ ምናምን ካልሻቸው ችግር የለውም። ባጃጅ አዎ ግቢና ባጃጅ ሄለን ነኝ።
ልበላቸው። ባጃጅ ና ና ሄለን ነኝ እኔ ሄለን ነኝ፣ ስለዚህ ውሰደኝ። አዎ አትከሰሽም አለኝ ወንድሜ እዚህ እያወራ።
አዎ በቃ አትከሰሽም። ማን ነው የሚከስሽ?
እሺ መጣሁ፣ ደርሻለሁ። ሲጀመር
ኧረ ቶሎ በይ በእናትሽ፣ ፀሐይ በላን እኮ እኛ።
ደርሻለሁ። እሺ በቃ ወይኔ ጉዴ ፈላ።
ቶሎ በይ።
ደርሻለሁ።
እሺ አንቺ መቼ ነው በጊዜ የምትገኚው ግን?
እኔ ክንፍ ላውጣ እንዴ? ደርሻለሁ፣ ደርሻለሁ።
እሺ ቶሎ በይ፣ አትጨቃጨቂ። ደግሞ ራስሽ አርፈሽ ትጨቃጨቂ ነው።
እሺ መጣሁ።
ቻው በቃ ዘጋሁታ። እንደዚህ አስጨንቄ ያው እንደዚህ ራሱ አስጨንቄ ቶሎ አትመጣም። እንደዚህ ነው የምታረፍድብህ አንተ።
አዎ በቃ አስቸግራለች በማርፈድማ። የሆነ ቅጣት እንቅጣት እንዴ? እንዴ ነው?
በቃ የሆነ ቦታ ጠርተናት እኛ የሌለንበት ቦታ ማለት ነው። አርፍዳም ትሂድ በጊዜም ትሂድ እኛ ለመኖር
የሆነ ሰዓትማ እንቀጣታለን እንደዚህ
ግድ ነዋ።
ግድ ትደረጋለች።
እንግዲህ ሄለን ይሄንን ቪዲዮ ታይዋለሽ መቼም አንድ ቀን ቅጣት ይጠብቅሻል ለዚህ ማርፈድሽ። እባክሽ እባክሽ በጊዜ ተገኚ። አንቺን የሚጠብቅሽ አንቺን የሚፈልግሽ በጣም ብዙ ሰው ነው ያለው። Please ተረጃቸው እባክሽ ቶሎ ነይ ሄሉዬ።
ተመልካቾቻችን እንግዲህ ሄለን እስከምትመጣ አንቀመጥም፣ ቆመን ነው የምንጠብቃት። እናንተ ድካማችንን እዩልን፣ እሷን በመጠበቅ ብቻ ማለት ነው። ድካማችንን እዩልን። ስትመጣ እንግዲህ ይሄን ስጦታ እንስጣታለን። ደስ ሊላት ይችላል አይችልም የሚለው ጥያቄ ውስጥ የለም። ምክንያቱም ደስ ይላታል። በጣም ነው ደስ የሚላት፣ የምትወደውም ነገር ነው የሚሆነው። ቤተሰቦች እስከዛ subscribe እያደረጋችሁ ይህንን ቪዲዮ የምትጀምሩት like እያደረጋችሁ ሁላችሁ ሄሉዬን አበረታቷት። እንግዲህ እስካሁን በመጣችበት ስራዎች እያስተማረቻችሁ አሪፍ አሪፍ ስራዎችን ከዚህ በኋላ ይዛላችሁ ትመጣለች ብዬ ተስፋ አደርጋለሁ። እንዲህ ምናምን ትያለሽ እንዴ? እንዲህ ፀጉርሽን የምጠቀልዩን ነገር ታቆሚያለሽ። አንድ እሺ፣ እዛ የምጠቀልይበት ሄደሽ ጠቅልይ። ፀጉርሽን መጠቅለል ታቆሚያለሽ።
እውነት እየጠቀለልኩ አይደለም። ደግሞ ምን አሁን የኔ ፀጉር ልጠቅልለው ራሱ
እንደዚህ ከባለፈው ከሆነ ቪዲዮ ጀምሮ እንደዚህ እያልሽ ነው። ቤት ውስጥ ራሱ እንደዚህ እያልሽ ነው።
ከቢራው በኋላ ነው። ከቢራው በኋላ ነው።
ቢራ መጠጣት ጀምረሻል። እንግዲህ ቤተሰብ 2017 ላይ በቃ አዳዲስ ነገሮች አሉ በእርግጠኝነት።
ቢራ መጠጣት ጀምረናል።
ቢራ መጠጣት ጀምራለች።
አድገናል።
አድገናል።
ወደ አረቄ እንዘዋወር።
እንግዲህ ቤተሰብ ያው በ surprise አይደለም፣ ያው እንግዲህ ነግረናት ነው እንትን የምንለው። አይተሽዋል አይደል? ይሄ ስጦታ ያንቺ ነው።
ምንድን ነው?
የበዓል ስጦታ።
አሁን እኔ እናንተ እንዴት ነው የምናወራው መሰለህ? በቃ አሁን እንዳደገ ሰው ነው እያወራን ያለው።
አዎ በቃ አሁን እኮ አድገናል። ሲጀመር እኮ በቃ እኔ አሁን ቤተሰብን አድጌያለሁ፣ ትልቅ ሰው ነኝ። ደግሞ እያያችሁኝ ነው አይደል? ብዙ ለውጥ አለ አይደል እንዴ? ይሄ የእድሜ ልክ ስጦታ ነው። ይሄ የበዓል ስጦታ ነው። የበዓል ስጦታ ስላልሰጠሁሽ
ስጠኝ።
ቀፊ።
ከስጦታ በኋላ እኮ አቅፋለሁ ብዬ
እኮ ስጦታውን በመስጠቴም መጀመሪያ ግን ይሄኛው ስጦታ ስጥ።
ይሄንን ላስገባው።
ክፈችው።
ብከፍቶ ይሻላል ከምትገምጪ።
አዎ አዎ።
ወይኔ ምን ይሆን ምን ይሆን ምን ይሆን? እንዴት እንደሚያጓጓ እኮ። እኔ ላይ ለቤተሰብ ላሳይ። እኔ ላይ
አንቺ
የኔ ጭንቀት መርሻዬ፣ ሁሉ ነገሬ እናቴ።
እናታችን።
እናቴ።
እናታችን፣ የልጅነታችን አሳዳጊያችን፣ ሁሉ ነገራችን፣ ተስፋ የምናደርግባት፣ ጭንቀታችንን የምንጥልባት፣ የእድሜ ልክ አማ የእድሜ ልክ እሺ እናታችን።
መቼም ማትተወን ብንቆሽሽ ብንጸዳ። በጣም ነው አመሰግን። እውነት ከዚህ በላይ ምንም ስጦታ የለም።
አዎ ምንም የለም ከዚህ በላይ የምር።
አሁንማ እኮ ክላሴ ሞልቷል።
እኔ ጋርም ሞልቷል።
እንዲህ ሆነ ፈልገው በቃ ግድግዳውም ምኑ ሁሉ ብቻ በጣም ደስ ብሎኛል።
ኧረ ለምን?
አመሰግናለሁ። በጣም አመሰግናለሁ። እና በጣም ነው የወደድኩት። እኔ እንጃ እኔ ምን
አሪፍ ነው። ቤተሰቦች እንግዲህ አሪፍ ስጦታ ነው ይሄ ስጦታ የእድሜ ልክ ስጦታ ነው።
በጣም ነው የሚያምረው።
ቅድም እንዳልኳችሁ። እሺ ነይ አሁን ደግሞ ይሄ ደግሞ የበዓል ስጦታሽ ነው።
አዎ።
ትወጂዋለሽ ብዬ ተስፋ አደርጋለሁ። እንደምትወጂው አልጠራጠርም። እኔ ብቻ ሳይሆን ይህንን ቪዲዮ የሚያዩ ሁሉም ቤተሰቦችሽ፣ ቤተሰቦቻችን በሙሉ ነው የሚወዱት። በእርግጠኝነት ይወዱታል።
ይወዱታል።
እስኪ ስጣት።
ከዚህ በላይ ግን አይሆንም።
አዎ ከዚህ በላይ ምንም የለም። እናቱ ተቀበይ ሂጂና ቀይረሽ ነይ።
ምንም የለም።
እዛ ሄደሽ ቀይረሽ ነይ።
ኧረ
ማርያም ሂጂና ጎበዝ፣ ቶሎ በይ። ስልክሽን ደግሞ አውጪ፣ እያየሽ ሂጂ። እንግዲህ ቤተሰቦች በጣም ደስተኛ ነች።
ደስተኛ ነች፣ ደስተኛ ነች። አንደኛ አይደል?
አዎ ደስተኛ ነች።
ደስ ይላል።
አዎ ደስ ብሏታል።
ደግሞ ያምርባታል ያ ልብስ በእርግጠኝነት። ለነገሩ የኔ እህት ምንም ያምርባታል፣ ምንም ምንም ነገር ያምርባታል። እና ይመቻት።
ይመቻት።
ምን መሰላችሁ ሴቶች ግን ለምንድን ነው ልብስ ስትለብሱ በጣም የምትቆዩት? በጣም የማይገባኝ ነገር ማለት ነው እ አይመስልም? የምሬ ነው። አንድ ቀሚስ ቀይሮ ለመምጣት የሁሉ ሰዓት ከፈጃችሁ ቀሚሱ እኮ ሁሉ የሚሰራበት ሰዓት እኮ የሁሉ ሰዓት አልፈጀም፣ አይፈጅም። እባክሽ ሄለን ቶሎ በይ። እስካሁን በእርግጠኝነት ጨርሳለች።
እና ሰላም ልበል በእናትህ። ለዚህ ምርጫ
ምርጫዬን እንዴት አያችሁት?
ይለያል።
እግዚአብሔር በጣም ነው የሚያምረው።
እና ወደድኩት። እንደዚህ እንደወደድኩት
በጣም ነው የሚያምረው። ጌታ ምንድን ነው የሚባለው አሁን ግን ይሄ ልብስ?
ለየት ያለ
እኔ ፎቶ ተልኮልኝ ይሄን ብዬ ነው እየዞርኩ የነበረው።
ሽንሽን ቀሚስ።
ሽንሽን ቀሚስ።
ምናልባት ካልተሳሳትኩ ሽንሽን ግን ያምራል።
አይ አሪፍ ነው በጣም በጣም።
ልትወስድብኝ ነው መልሰህ? ስጠኝ ስጠኝ። እንዴ!
ቆንጅዬ እኮ ነሽ አንቺ ባትለብሽ።
እኔ ባለፈው ቆንጅዬ
ባትለብሽ የኔ እናት።
የኔ እናት።
ቤተሰቦች እንዴት አያችኋት? ዛሬ በጣም አምሮባታል። እንደዚህ ሆነሽ እስከ 10 ሰዓት ነው መመምሸት የምትችይው። ከዛ በኋላ ማምሸት አትችይም። አንድ ሁለት፣ በጊዜ መግባት አለብሽ። ሶስት፣ እንደዚህ ለብሰሽ መውጣት አትችይም። ቤት ውስጥ ብቻ ነው የምትለብሺው። አራት።
አይ ዛሬ እንደውም አልገባም።
የት? አንድ ፔስታል ነው የምትሞላው ልብስሽ ቤት ያለችው። ጠቅላላ ጠቅላላ።
ኧረ ተው።
ሁለት ፔስታል፣ ሁለት ፔስታል፣ ሶስት ፔስታል።
ጭራሽ በቦርሳ።
በቦርሳ በቃ እንደዚህ ጥርዝ እናደርግልሻለን። እና ቤተሰቦች እንግዲህ ዛሬ ሄለን ቤት አትገባም። ዛሬ ቤት አትገባም ማለት ግን ነገር ግን አትገባም። በቃ ከዚህ በኋላ ዛሬ ቤት ካልገባች እስከ ጭራሹ አትገባም ማለት ነው። ትስማሚያለሽ?
አይ ዛሬ ብገባ ይሻላል።
በቃ ዛሬ ብትገቢ ይሻልሻል ወይስ እስከ ጭራሹ ባትገቢ ይሻላል?
አንተ ጋር ብሄድ ይሻለኛል።
በቃ ተስማምተናል። በቃ እንደዚህ ነው ማስፈራራት። ይሄ ድሮ መቀጥቀጥ ማስፈራራትና ቀርቷል። ይሄ መቆጣት ምናምን ቀርቷል።
ቤት አትገቢም
ውሳኔ ውሳኔ በቃ ውሳኔ በቃ ውሳኔ ትወስኛለሽ።
ውሳኔ። አቤት አቤት።
ቤተሰብ ግን እንዴት ነው አምሮባታል?
እውነት አዎ፣ በጣም ነው የወደድኩት።
በጣም የሚያምር የሚያምር ስጦታ ነው ዛሬ የሰጠኋት። ደስ ብሎኛል እንደዚህ ስላማረባት። እንግዲህ ቤተሰቦች ለእኛም ለእናንተም አዲስ ዓመት 2017 ያሰባችሁት የሚሳካበት፣ ያቀዳችሁት የሚሆንበት፣ ውጭ ያላችሁ ደግሞ በሰላም ወደ ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር የምትቀላቀሉበት ጊዜ ይሆንላችሁ።
የሰላም የፍቅር ያሰባችሁት የሚሳካበት ቅዱስ ዘመን እንዲሆንላችሁ ከወዲሁ ምኞቴ ነው።
የሰላም የፍቅር የደስታ
የኔ ውድ እንቁ ቤተሰቦች
እንመኛለን። እንግዲህ ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር ያክብራችሁ። ፊት ለፊታችን የነበሩትን በጣም ብዙ ችግሮች ከእናንተ ጋር ነው እያለፍን ያለ ነው። በእናንተ
አንድ በአንድ እውነት አንድ በአንድ አንድ ነገር ሳይጎድል ከነሱ ጋር ስናልፍ ሲያበረቱን እንድናድግ በጣም ሲጥሩ ነበር እና እኔ ምንም ማለት አልችልም። ብቻ ፈጣሪ አክብራቸው ትልቅ ደረጃ ላይ እንዲደርሱ ያድርግልኝ ፈጣሪ።
አሜን አሜን አሜን። ሁላችሁንም ሁላችሁንም እግዚአብሔር ያክብራችሁ።
አሜን።
እስኪ የምትያቸው ነገር በመጨረሻ።
እሺ፣ በመጨረሻ የምለውን ነገር እንክ እሺ የኔ ውድ ቤተሰቦች እኔ ምለው ማለት ነው እስከ ዛሬ በጣም ብዙ ነገር ነው አሳልፍ ያለው። በዛ ሁሉ ነገር ከጎኔ እውነቴን ነው እኔ እንጃ አሁን ስናገር ምናልባት ወይ ቀልድ ምናምን ምናምን ሊመስል ይችላል እና ማንም ሲናገር ዊናም ሲናገር እኔም ስናገር ማንም ሲናገር ቀልድ ነው የሚመስለው። ግን የእናንተ አይዞሽ በርቺ ትችያለሽ ማለት ምን ያህል power እንዳለው እውነት ጌታን ቤተሰቦች እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ።
ትለዩብኛላችሁ፣ ለእኔ እንቁ ናችሁ እናንተና አመሰግናለሁ። ብቻ በጣም ደስ ብሎኛል። አመሰግናለሁ። ፈገግታዬን ሳቄን የምትመኙልኝ እናንተ ናችሁና በጣም ነው የምወዳችሁ። በቃ አመሰግናለሁ እና
እግዚአብሔር ያክብራችሁ።
አሜን።
እንወዳችኋለን፣ እንወዳችኋለን። እናመሰግናለን።
መልካም ጊዜ ይሆንላችሁ። ቻው።